የሚያሳርፈንን ቃል የሚያስተምሩን የሁልጊዜ የማንሰለቻቸው አባትነትን አስተባብረው የያዙ ዕለት ዕለት በዚያ አውደ ምሕረት እየመጡ የሚመግቡን ቅጽል ስማቸው የእናቴ ልጅ እሳቸው የዛሬውን ትምህርት ያስተምሩናል። የዕለቱን ትምህርት የሚያስተምሩን ቀሲስ መንግስቱ ይሆናሉ። ለእሳቸው ተናጋሪ አንደበት፣ እኛ ደግሞ ሰምተን መልካሙን ፍሬ የምናፈራበትን ማስተዋሉን ያድለን። በድጋሚ ሰላም እግዚአብሔር ከሁላችን ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ለልዑል እግዚአብሔር ክብር ምስጋና ይሁን። የልዑል ባለሟሎች ንጹሐን ካህናት፣ ውድ አባቶቻችን፣ በመንፈስ ቅዱስ መርጦ የሾማችሁ የዚህ ታላቅ ደብር አባቶቻችን እንደየማዕረጋችሁ እሱ በቸርነቱ በበረከታችሁ ይባርከን። ልዑል እግዚአብሔር በረጅም ዕድሜ ያበለጸጋችሁ፣ በረጅም ዕድሜ ያከበራችሁ፣ በሽበት ያከበራችሁ እናቶችና አባቶች እንዲሁም ወንድሞች እህቶች፣ የነገው ተተኪ ሕፃናት ምስጋና ይግባው ለስም አጠራሩ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን ይህችን ዕድሜ ያደለን ዛሬዋ ዕለት ያደረሰን ጽጌዋንም በሰላም ለመፈጸም ያበቃን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የምንቆይባትን ጊዜ እንዲባርክልን አንደበቴን የተከናወነ እንዲያደርገው ለመሰማማቱ እንዲያበቃን አስተምሮ በአእምሮ እንዲመልሰን እናንተን ውድ ወገኖቼን በተለይም ቅድስት ድንግል እመቤታችን ይዤ አንደበቴን ለሥላሴ አደራ ሰጠዋለሁ። ተመስገን ልመናዬን የሰማኝ ጌታ ዓይነ ልቦናችንን ያብራው፣ እዝነ ልቦናችንን ይክፈተው። ተመስገን። ማሳሰቢያዬ እንደጸና ነው። ሕፃናት እንዳይንቀሳቀሱ በያለበት አስቀምጡ። ቁጭ ብለን እንስማ። ይህ ቦታ የሚያስፈራ ቦታ ነው። እንዳይንቀሳቀስ ለማንም እንዳትፈቅዱለት፣ እንዳይንቀሳቀሱ ሕፃናቱ። እግዚአብሔር ከኛ ጋር ይሁን። እግዚአብሔር ይርዳ። መክፈቻዬ መዝሙር 96 ቁጥር 10 እና 11። እለ ታፈቅርዎ ለእግዚአብሔር ጽልእዋ ለእኪት። የዐቅብ እግዚአብሔር ነፍሰ ጻድቃኑ ወያድኅኖሙ እምእደ ኃጥኣን ይላል ታላቁ ነቢይ ዳዊት። ከጌታ ልደት በፊት በሺህ ዘመን ርቀት የታደለ እጅ በገና የደረደረ መሰንቆ የመታ እጅ፣ አቤት እንደው ምን ሰርተ ይሆን? የታደለ ኢዮብ በእጄ ነውር ተጣብቃ እንደሆነ፣ አዎ ከትል ጋር እየተጫወተ እድል ፈንታዬ ከእግዚአብሔር ዘንድ ነው። በቤቴ የመጣውን እንጀራ ሳይበላ ሄዶ እንደሆነ ምን ሰርታ ይሆን ይህች እጅ? ተመስገን። እናቱ ሁብሌ አባቱ እሴይ። ኢትዮጵያ ናት የዳዊት እናት። ክብር ለሱ ይሁን። ትርጓሜ ልዑል እግዚአብሔር እንዲህ ይላል፣ እግዚአብሔርን የምትወዱ ክፋትን ጥሉ። እለ ታፈቅርዎ ለእግዚአብሔር ጽልእዋ ለእኪት። አንድም ልዑል እግዚአብሔርን በሕግ በአምልኮ የምትወዱት ኃጢአትን ጥሏት፣ ጣዖትን እንዳታመልኩ።
እግዚአብሔር የሚጠ እንዳትሰሩ ተውት። ያዕቅብ እግዚአብሔር ነፍሰ ጻድቃኑ፣ ልዑል እግዚአብሔር የቅዱሳንን ነፍሶች ይጠብቃልና። አንድም ልዑል እግዚአብሔር የቅዱሳኑን ሰውነት ከመከራ ሥጋ ከመከራ ነፍስ ይጠብቃቸዋልና። ወያድኅኖሙ እምእደ ኃጥኣን፣ ጻድቃንን ከኃጥኣን እጅ ያድናቸዋልና። አንድም ከባዕለ ጸጎች፣ ድሃን ከሚያጎሳቁሉ ከሚገላምጡት ያድናቸዋልና። አንድም ልዑል እግዚአብሔር ጻድቃንን ከባለጸጎች እጅ ይጠብቃቸዋል፣ ያድናቸዋል። ለአብ ምስጋና፣ ለወልድ ምስጋና፣ ለመንፈስ ቅዱስም ሊቀ መላኩ ምስጋና ይሁን። ዳዊት ከዚህ ይቆየ። የእናቴ ልጅ ሁለት አርዕስት ነው ያለኝ። አንዱ አብይ ርዕስ ነው። የእናቴ ልጅ ምናልባት አብይ ርዕሱ መጨረሻ ላይ ይነግራችኋል። ይለቅ ይሁን የምትሉት ከሆነ የምታደርጉትን እነግራችኋለሁ። የመጀመሪያው ርዕሴ እንዲህ ይላል፣ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። ደግሞአለሁ። ማስታወሻ ያዛችሁ ስለ ልዑል እግዚአብሔር መቅጃ ያዛችሁ፣ መቅጃ ያልያዛችሁ ማስታወሻ የምናገራቸውን ጥቅሶች ስለ ልዑል እግዚአብሔር ጻፉት። አለ ምክንያት አይደለም ይሄን ርዕስ የመረጥኩት። ደክሜበታለሁ፣ ስለቆሰልኩ፣ ውስጤ ስለቆሰለ፣ ወሬው ይሄው ብቻ ስለሆነ። ያዜ እናቴ ልጅ ይህ ኃይለ ቃል የሚገኘው ትንቢተ ሆሴዕ ምዕራፍ 4 ከቁጥር 6 እስከ 14። አለፍ አለፍ ብዬ ነው የማየው። እናንተ ሌላውን ምዕራፉን አንብቡት። እንዲህ ይላል ቃሉ፣ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል። ምናልባት የምንሰማው የጉቦ አውሎ ነፋስ ጆሮአችንን ሲያዝል፣ ሲጠልዝ፣ ሲነዝር፣ ሲያቆስል፣ ሲያጣፋንና ሲያመግል ይውላል። በዕድሜያችን ባሳለፍንበት ዘመን ውሸት፣ ሌብነት፣ ቅሚያ፣ ዝርፊያ፣ ያለምንም ምክንያት የሰውን ገንዘብ መውሰድና ሟርት፣ ስልብና፣ ሙታን መሳብ፣ ጋኔን መጎተት ወዘተ ፈጽሞ በሰው ዘንድ በእግዚአብሔርም ዘንድ ቢሆን ሁሉም ከሁሉ በእጅጉ በልዑል እግዚአብሔር ፊት ከባድ ቅጣትን በቁም የሚያነድ እሳትና ኃጢአት መሆናቸውን አስተምረውናል ቀደም ያሉ አባቶች። ያዝ እናቴ ልጅ ጉቦ ከባድ ቅጣት የሚያስፈርድና ሀገርን የሚያፈርስ፣ ዘር የሚያጠፋ፣ ዕድሜ የሚያሳጥር ክፉ ግፍና በደል ነው። ማማለጃ ወይም ጉቦ በግልጽ ያለምንም ማፈርና መፍራት እንደ ስራ ተቆጥሮ ሲታደልና ሲወራ እየሰማሁ ጆሮዬ ቁስል እያለ ቁስሉም አልድን ስላለ መታገስ ስላቃተኝ ምናልባት የሚድን ትውልድ ይኖር ይሆን ትምህርቱን ሰምቶ? ለመሆኑ ስለዚህ ነገር ወንጌል ምን ይላል? ትውልድ ይድን ይሆን በማለት እነሆ በዚህ ትምህርት ገባሁበት። ምናልባት እኛ የበጎቹ ጠባቂዎች ለበጎቹ የሚገባውን የለመለመ መስክ፣ ልምላሜ ሥጋንና ልምላሜ ነፍስን የሚያስገኘውን የእውቀት የትምህርት ሳርና ውሃ ለበጎቹ አልመገብን ይሆን? ለበጎቹ ባለመመገባችን ይሆን? ምናልባት በዚህ በትምህርት በዚህ በሆሴዕ በትንቢቱ ይህን ትምህርት ያላስተማርነውን ካህን፣ ያላስተማርነውንም ወይም ያላስተማረውም ካህን ነቢዩ በትንቢቱ ምን ብሎ እንዳስቀመጠው በነቃ ሕሊና ሁናችሁ ታዳምጡት ዘንድ በልዑል እግዚአብሔር ስም እማጸናችኋለሁ። ትንቢተ ሆሴዕ ምዕራፍ 4 ቁጥር 6፣ ወይመስሉ ሕዝቤ ከመ ዘአልቦ ልብ፣ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። አንድም ወገኖቼ፣ ሕዝቤ፣ ወገኔ አእምሮ እንደሌለው ሰው ሆኗል። እስመ ለከሂ ኀደገከ ልብከ ወአነሂ ኀደጉከ፣ አንተም እውቀትን ጠልተሃል ካህኑን፣ እኔም ካህን እንዳትሆን እጠላሃለሁ። አንድም አምላክህ ተለይቶሃል። አንድም አእምሮ ስለተለየህ ካህን እንዳትሆን እጠላሃለሁ፣ ጠልቼሃለሁ። ወአነሂ ኀደጉከ፣ እኔም ካንተ ተለየሁህ። አንድም እኔም ካንተ በረድኤት ተለየሁህ፣ ተለይቼሃለሁ፣ አእምሮህ ተለይቶሃልና። ወኢትሡዕ ሊተ፣ መሥዋዕት ብትሰዋልኝ አልቀበልህም፣ ጸሎት ብትጸልይ አልሰማህም። እኔ አምላክህ፣ እኔ ፈጣሪህ ተለየሁህ፣ ተለይቼሃለሁ። አንድም የፈጣሪህን የአምላክህን ሕግ ረስተሃልና ልጆችህን እረሳለሁ። አስተውሉ። አንድም የፈጣሪህን የአምላክህን ሕግ እንደዘነጋህ አንተንም ልጆችህንም እዘነጋለሁ። አንተም ሕጌን እንደዘነጋህ እኔም ደግሞ ሁለመናህን እዘነጋለሁ። 7 ቁጥር፣ በከመ ብዝኆሙ ከማሁ አበሱ ሊተ፣ እነርሱም ልጆችህ እንደ ብዛታቸው መጠን ኃጢአት ሰሩብኝ። አንድም የወለድካቸው ልጆችህ እንደ ብዛታቸው መጠን በደሉኝ፣ አሳዘኑኝ። ሰው ሲበዛ ኃጢአት ይበዛልና አሕዛብ ቁጥራቸው ብዙ ነው። በዚህ ምክንያት የሚሰሩት ኃጢአትና ግፍ ምድርን ያስጨንቃል። ጉቦ ግብረ አሕዛብ ነው። ወእሬስዮ ኀሳረ ለክብሮሙ፣ እኔም የልጆችህን ክብራቸውን ወደ ነውር እለውጠዋለሁ። ድንግልና እኮ ክብር ነው። እናት አባትን በድንግልና አክብሮ፣ ጫማ ስሞ፣ በወግ ታጭቶ፣ በክብር እናት አባት ሳያሰናብት ድንግልናን እንደጠበቁ መዳር ክብር ነውር ሆኗል ዛሬ። ይኸው አሳልፎ ሰጠ፣ ረሳን። ከእግዚአብሔር ዘንድ ቁጣና መዓት መጥታ ታጠፋቸዋለች። ሕገ እግዚአብሔርን ረስተው የበሉት የጠጡት ቁጣና መቅሰፍት ሆነው ያጠፋቸው። አውጥቶ ማሳ ላይ መበተን የለም። አባቴ ያሳዩኝ ነው የምናገረው። ነፍስ አባታቸውን ጠርተው እምዘራው ነው ባርኩልኝ ብለው ዘሩ ተሰፍሮ ተሰፍሮ ይቀመጣል። አባት መጥተው ባርከው ነው የሚዘራው የነበረው። ያን በልተን ነበር ያደግነው። ሌባ አልነበረም። ውሸታም አመንዝራ አልነበረም። ወልዶ የሚክድ አልነበረም። ማህፀን የሚዘጋ አልነበረም። የሚያስጨነግፍ የሚያስወርድ ሰምተን አልነበረም። ጉድ ጉድ እየሰራን ጉድ ጉዱ ገና ይኸው የሕዝቤ በደላቸው ኃጢአታቸው እንደ ብዛታቸው ይኸው መብላቸው የሚያጠፋቸው ሆኗል። እንደ ብዛታቸው መጠን ኃጢአት ሰሩብኝ። ወይነስእዋ ለነፍሶሙ በጌጋዮሙ፣ እስራኤል ልባቸውንም ወደ በደላቸው አድርገዋል። አንድም በልተው ጠጥተው በሰሩት በኃጢአታቸው ምክንያት ሥላሴ ሰውነታቸውን በፍዳ በሞት ይወስዱታል። ይኸውም ኃጢአትን የሚሰሩ ሁሉ በሕይወተ ሥጋቸውም በኋላም በነፍሳቸው ሞት እንደሚመጣ ልብ ይለዋል። ዛሬ የዘራናት በነፍሳችንም ከሞት በኋላ አዝመራውን የምናጭደው መሆኑን ልብ ይለዋል። አስተውሉ። የሚመጣባቸውን የሞት መቅሰፍት መናገር ነው። 9 ቁጥር፣ ወይከወን በከመ ዝንቱ ሕዝብ ከማሁ ካህን፣ እንደ ሕዝቡ እንዲሁ ሕጉን ረስቷልና ካህኑ ይሆናል። ተው የሚል የለም። ሲበሉ አብሮ፣ ሲጠጡ አብሮ፣ ሲዘፍኑ አብሮ ካህኑ ተደባልቆ ሕጉን ረስቷልና እግዚአብሔር ተለይቷልና። ካህን እኮ ክቡር ነው። ካህን የሿሚውን ክብር መጠበቅ አለበት። ሿሚው እግዚአብሔር ነው። እዚያም ዘው እዚያም ዘው የለም። የሚገባበትም የሚናገረውም የሚለብሰውም የሚወጣበትም ሁሉ የሿሚውን የአምላኩን ክብር የጠበቀ መሆን አለበት። እናቴ ልጅ፣ ፍትሐ ነገሥት መሸታ ቤት የተገኘ ካህን ስልጣኑ ይያዝ ይላል። የት ነው የሚመሽው? የት ነው የምንውለው? አይ ስምንተኛው ሺህ አቤት ቆቦ ያለው መርካቶ፣ ሻሹ ያለው መርካቶ፣ መስቀሉ ያለው መርካቶ፣ ከበሮው መርካቶ፣ በገናው መርካቶ፣ አቤት ጉድ! ካባው ቀሚሱ መርካቶ፣ እነማ ሆይ የመርካቶ ቆብ፣ እነ አባ ሆይ የመርካቶ ቆብ፣ እነ መምህሩ የመርካቶ ሻሽ። እናቴ ልጅ፣ እውነተኞቹ የተዋሕዶ ልጆች ልባቸው ነው ሻሹን የጠመጠመው፣ ልባቸው ነው የመነኮሰው ቆቡን ያደረገው። መንኩስና እኮ መላእክትን መሆን ነው። መንኩስና እኮ መላእክትን መሆን ነው። ብፁዕ አባታችን አቡነ ተክለ ሃይማኖት ከ24ቱ ካህናተ ሰማይ ከአርባዕቱ እንስሳ የሥላሴ ዙፋን የሚያጥን መንኩስና ድንግልና ንጽሕና እኮ ነው። መንኩስናው እኮ ልቡ ቆቡን የጫነው አባቴ ተክለ ሃይማኖት ለ24ቱ ካህናተ ሰማይ ክብር በቅቷል። መንኩስና ይህን ክብር ያስገኛል። መርካቶ እየሸጡ ይቀልዱበታል ቆቡን። ንጹሐን አባቶችን አይነካም። ይኸውልህ ከሚጠጣ ጋር ይጠጣል፣ ከሚዘፍነው ይዘፍናል። ሕጉን ረስቷልና ሕዝቡ የሚሰራውን አብሮ ይሰራል። ሕጉን የረሳ ካህን ተው አይልም። ይብላኝልኝ። እንደ ሕዝቡ እንዲሁ ካህኑ ይሆናል። ሕገ እግዚአብሔርን ስለረሳ ሕዝቡ የሚሆነውን አብሮ እየሆነ ይሰራል። ጨዋው አላዋቂው ሲታበይ አብሮ ይታበያል። ካህኑም ከጨዋው ጋር ይታበያል።
አብሮ ይሰራል። ተው አይልም፣ አእምሮ ተለይቶታልና። አንድም ጨዋው ትብትብ ምንጣፍ ሲሸከም ካህኑም አብሮ ትብትቡን እናቴ አብሮ ይሸከማል። ምንጣፉን አብሮ ይሸከማል፣ አብሮ ይሄዳል። ወትቤቀሎሙ በፍኖቶሙ፣ እነሆ ልጆችህን በመንገዳቸው እበቀላቸዋለሁ። አንድም እነሆ ልጆችህን በስራቸው አላስተማርካቸውምና አብረህ ትብትቡን ተሸክመሃልና ተው አላልክምና ሕጌን አላስተማርክምና ሕዝቤ እውቀት ከማጣቱ የተነሳ ጠፍቷልና እነሆ እንደ ልጆችህ በስራቸው ተበቅዬ አጠፋሃለሁ፣ አጠፋቸዋለሁ። ከልጅ መከራ ይሰውረን መድኃኔዓለም ክርስቶስ። አስተምሩ ልጆቻችሁ። Yes ወትፈድዮሙ በከመ ምግባሮሙ፣ ስራቸውን ወደ ራሳቸው እመልሰዋለሁ። ሁሉም የዘራውን ያጭዳል። ልጆችህን እንደ ስራቸው መጠን ለእያንዳንዳቸው ፍዳቸውን እከፍላቸዋለሁ። የሚዘፍኑ መንግሥተ ሰማያት አይወርሱም ይላል። አብረው የሚያጨበጭቡ ይወርሳል ተብሎ አልተጻፈም። መሸታ ሻጭ አይጸድቅም ይላል። የሚጠጡ ይጸድቃል ተብሎ አልተጻፈም። የሚሰክሩ መንግሥተ ሰማያት አይወርሱም ይላል ገላትያ ላይ። አትጠጣ ብለህ ከልክለህ ታውቃለህ? የሚገርመኝ ይህችን ከተማ ስንዞራት ለሁሉ የተመቸች ከተማ በየበረንዳው ዞር ስንል ይታይልኝ እንደሆነ አላውቅም፣ ሰውየውና ብርጭቆ እኩል ቁጭ ብለዋል። እኩል ናቸው። ብርጭቆ ከሰውየው ቁመት ጋር እኩል ነው። ሲገለብጥ ያመሻል፣ ተገልብጦ ያድራል። በለው ስም ስናወጣ በለው ብለን የለም እንዴ? በለው ነው እኮ እንግዲህ ዕዳ ምን አለ ብለው ነው። አደፍርስ አልከው ደፍርሶ የለም እንዴ? አሸብር አልከው ዓለም ሙሉ ተሸብሮ የለም እንዴ? ናደው አልከው ዓለም ተንዶ የለም እንዴ? ተው የሚል አለ፣ የሚከለክል አለ። ይብላኝላቸው መጠጥ የምትሸጡ ሰዎች ዘር አይወጣልህም፣ አትልፋ። ቢያመነዝር ትዳሩን ቢፈታ የእናቴ ልጅ ያልሆነ ስራ ጠጥቶ ሰክሮ ጫቱን በልቶ አለ እንደ ጫት ነግዶ ማትረፍ፣ ጥንባሆ ጫት ነግዶ ሱስነት ያለው ነገሮች አስክረህ ወገንህን ናላውን አዙረህ የሰው ትዳር እያፈረስ እያበጣበጥ ወንድም እያጋደል ዘር ይወጣል ብለህ መንግሥተ ሰማያት ትወርሳለህ ብለህ ትጠብቃለህ ይላል መጽሐፍ። ትከለክላለህ። አብረህ አይደለም የምትገለብጠው። ጠጣ ሁለቱን አይነሳም ይለይልህ። እዚሁ ያልተጻፈ ነገር የለም። ወጸሐፋችን እንኳን ሰከረ አብዝቶ የሚጠጣ መንግሥተ ሰማያት አይወርስም። ትርጓሜ ጳውሎስ 11ኛው ዕብራውያን ምዕራፍ መውለድ ያልጨረሰ እንኳን መጠጥ የኮመጠጠ እንዳይበላ አፍለኛውን ይብላ ነው የሚለው። ጽንሱ እንዳይበላሽ፣ ማህፀኑ እንዳይበላሽ፣ ደሙ እንዳይበላሽ፣ ዘሩ እንዳይበላሽ፣ ነቀዝ የበላው ክፉ ትውልድ፣ ተምች የበላው ተምች ትውልድ እንዳይወለድ በለው። ማን ይመልሳል ዛሬ? ይታወጅልሃል። ማታ የመጠጡ አይነት የምኑ አይነት ይታወጅልሃል። አዳምጥ። ከገሙ አይቀር ብስብስ፣ ከጠነቡ አይቀር ጥንብት። አንድም ልጆችህን እንደ ስራቸው መጠን ፍዳቸውን እከፍላቸው። ይኸውም የካህኑ ልጆች ማለት ልዑል እግዚአብሔር እንዲጠብቅ አደራ የሰጠውን ሕዝብ ማለት ነው። የካህኑ ልጆች ማለት እንዲጠብቅ፣ እንዲያስተምር፣ ከክፉ መንገድ እንዲመልስ የተሰጠው ሕዝብ ልጆቹ ናቸው። ካህኑ ሕጌን ረስተሃል። ሕዝቡን ጨርሶ ሕገ እግዚአብሔርን አለማስተማሩን መናገር። ልጆቼን ረስተሃል፣ ሕጌን ረስተሃል፣ አንተንም ልጆችህንም እረሳለሁ። ወዮልን።
ይህ አለማስተማሩ ነው። ልጆችን ረስተሃል ያሰኝ። በልጆቹ ላይ ማለት በሕዝቡ ላይ ልዑል እግዚአብሔር እንደ ስራቸው መጠን ፍዳቸውን እከፍላቸዋለሁ፣ በመንገዳቸው እበቀላቸዋለሁ ያሰኘው የካህኑ አለማስተማር ነው። ቁጥር 10፣ ይበልዑ ወይጸግቡ፣ ሲበሉ አይጠግቡም። ቀንና ሌሊት አለ እንግዲህ ምን በለው፣ ሲበሉ አይጠግቡም፣ ይጠጣሉ አይረኩም፣ ሲያመነዝሩ አይወልዱም። ጉድ! በግብረ ሰዶም መውለድ አለ። ሰዶም፣ ገሞራ፣ ሲባማ፣ ሲባዮን፣ አዳማ፣ አምስቱ አውራጃዎች ዘር የማያስገኝ ስራ ወንድ ለወንድ ግብረ ሰዶም ሰሩባት። እግዚአብሔርን ተገዳደሩ። እስካሁን ድረስ ይህን ግብረ ሰዶም የፈጸሙባት መሬት እግዚአብሔር አምላክ እነሱ ዘር እንደማያስገኝ፣ ዘር የማያስገኝ ስራ እንደሰሩባት፣ እነሱ ይህን ስራ የሰሩባት ሀገር እስካሁን ተተክሎ አይበቅልባትም፣ ዘር ተዘርቶ አይበቅልባትም። ዘር እንዳይገኝባት አድርጎ እግዚአብሔር ከምድረ ገጽ አጠፋት። ዛሬ ሴቱም ዘር የማያስገኝ ስራ እየሰራ ነው ያለው። ያመነዝራሉ፣ ልጆች አይበዙም። ተጽፏል እኮ፣ ወደን አይደለም ይህንን የምንሰራው። ወዮልሽ ቤተሳይዳ፣ ወዮልሽ ኮራዚ፣ በሰዶምና በገሞራ ላይ ተደርጎ የነበረው ቁጣና መዓት በአንቺ ላይ ተደርጎ ቢሆን ኖሮ ሰዶም ገሞራ ንስሐ በገቡ ነበራ፣ ጻድቃን በተሰኙ ነበራ ሰዶምና ገሞራ። አቤት ይህ የሚያመለክተን በዚህ ዘመን እዚህ ውስጥ ለገቡት ከሰዶምና ከገሞራ ምን ያህል ከባድ መቅሰፍት እንደሚወርድባቸው ያስተምረናል። ስለዚህ ሕግህን ረስተህ፣ ሕጌን ረስተህ ያላስተማርካቸው ልጆችህ ቀንና ሌሊት ያመነዝራሉ፣ አይበዙም። አለ ደግሞ የሚጎርፈው ላስቲክ አለ ደግሞ እንዳይወልዱ የሚያደርግ፣ ቢያመነዝሩ እንዳይበዙ የሚያደርግ። በለው እንግዲህ እናቴ ልጅ። ስለዚህ ያመነዝራሉ፣ አይወልዱም፣ ይጠጣሉ፣ አይረኩም። Yes፣ ምን ያልተጻፈ ነገር አለ? የዚህ እናቴ ልጅ ሲበሉ አይጠግቡም። ከላይ የታዘዘው፣ ከላይ የተገለጸው ፍዳና በቀል ሊመጣባቸው ይበላሉ፣ አይጠግቡም። ሊመጣባቸው ቀንና ሌሊት ይጠጣሉ፣ አይረኩም። እንዲሁ አይደለም የሚነጋው? ሲያገላብጥ እያደባለቀ ሲጠጣ፣ ወስኪውን ሲገለብጥ፣ ሴቱን ሲያማርጥ፣ ጮማውን ሲቆርጥ አይደለም የሚያድረው? አንዴ ተቆርጧል። ለነገሩ ሁለቱን አይነሳም የኔ ጌታ፣ እዚሁ ዳክሮ ይለይለት ለምን ብለህ ነው? ከገሙ አይቅር ብስብስ አይደለም የት አባቱ በለው። ወይዜሙ ወይፈደፍዱንከ፣ ሲያመነዝሩ ይውላሉ፣ ሲያመነዝሩ ያድራሉ፣ አይበዙም። አስተውሉ። እሳት አንድ አፍታ አንድም ከብዙ ሴት ይደርሳሉ። Yes፣ አይበዙም። ከብዙ ወንድ ይደርሳሉ፣ አይበዙም። አቤት ጉድ! ያለንባት ጥፋቷ የተደገሰላት ዓለማችን እስቲ አንድ አፍታ አስቧት። እባት እስቲ ወይዘሮ አለሚቱ ግብረ ሰዶም የለም፣ በዚህ ይበዛሉ። አንድ አይነት ጾታ የለም፣ ይበዛሉ። ዘር ይገኝበታል፣ እድሜ ይገኛል። አልተማሩም እንዳንል ዲግሪ እንሰማለን። የእኛ አባቶች ድግር ጠርበው መላውን አገሪቱን፣ ወታደሩን፣ መንግስቱን፣ ቤተ መንግስቱን፣ ሰራዊቱን፣ አለቃውን፣ ካህኑን፣ ቤተ መልክናውን፣ ስንዴውን፣ አጃውን፣ ወተቱን፣ ቅቤውን መግበዋል። ድግር ጠርበው። ድግር ይዘህ ምን ሰራ? ዶክትሬት ነው ወይስ ዶክትሬት? ዶክትሬት ይዘህ ምን አረክለት? ያስተማረህን አይደለም እንዴ ባዶ እግሩን እየጣልከው ወደ ለማ፣ ወደ አማረው፣ ወደ ብልጭልጭ ወደ በዛበት ሀገር የምትፈነጨው? ባዶ እግሩን ያስተማረህን ድሃ ወገንህን ጠልተህ ከበርክ፣ አለፈልህ፣ ሆነልህ፣ ተሳካልህ።
የነጭ ባሪያ ሂድ፣ የሚመለስ የለም። ተስሮ የወጣ ወዮለት። ነግሬሃለሁ እኮ የዛሬ ስንት ዓመት፣ 40 ዓመቴ እኮ ነው አዲስ አበባ ስጮህ። ያዜ እናቴ ልጅ ዘር ይገኝበታል። እነሆ ከላይ እንደተማርነው እውቀት የላቸውም እንዳንል ዲፕሎም፣ ዲግሪ፣ ማስተርስ፣ ዶክትሬት ሄደው ደግሞ ፕሮፌሰር ነው ፕሮፌሰር አሉ። ፕሮፌሰር ነው የተባለው ፕሮፌሰር ያዝና እዚህ ተደረሰ። ምን አረክለት? እውቀት የላቸውም እንዳንል ይሄ ይሰራል። አልተማሩም እንዳንል ይሄን ያደርጋሉ። ወንጌል አይሰሙም እንዳንል በሞባይሉ፣ በኮምፒውተሩ፣ በቴሌቪዥኑ እነንትናም ቤት እነንትናም እነንቶኔም ሁሉም በየቤታቸው ይዘውታል ወንጌሉ። አላዩትም? ማመንዘር፣ ቅጡ የጠፋ ከስርዓት መውጣት፣ ፍዳ እንዳይመጣ አላዩም። የአዋቂ አጥፊ ንስሐ የለውም። ዕብራውያን 11 አይደለም፣ ዕብራውያን 6 ከ4 እስከ 8 አደራ ብያለሁ። ጥቅሱን ጻፍ። ዕብራውያን 6 ከ4 እስከ 8። የመንፈስ ቅዱስን ጸጋ ቀምሶ ያወቀ ወደ ኋላ ተመልሶ የሳተ በንስሐ ማደስ አይቻልም። አልተማሩም እንዳንል ያውቃሉ። የሚሰሩት ስራ ዘር አያስገኝም። እግዚአብሔርን የሚያሳዝን ነው። ስለዚህ እናቴ ልጅ፣ ስለዚህ ከላይ እንደተማርነው ወይመስሉ ሕዝቤ ከመ አልቦ፣ አዎ፣ ከመ ዘአልቦ ልብ ይላል። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። እነዚህ ምሕረት፣ ይቅርታ፣ እናቴ ልጅ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል። እነዚህ ምሕረት ይቅርታ ይደረግላቸዋል ተብሎ ልቶ በዕብራውያን በተናገርኩት ሁለተኛ ጴጥሮስ 2:19 እስከ 22 የመንፈስ ቅዱስን ጸጋ ቀምሶ የበደለ ንስሐ የለውም። በንስሐ ማደስ አይቻልም። በየሰዓቱ በየዕለቱ ያለ እረፍት ከብዙ ሴት ከብዙ ወንድ ይደርሳሉ፣ ፈጽሞ አይበዙም። እስመ ኀደግዎ ለእግዚአብሔር አምላኮሙ፣ ልዑል እግዚአብሔርን መጠበቅ ትተዋል፣ ሕጉን ትተዋል። ፈጣሪያቸው ልዑል እግዚአብሔርን በሕግ በአምልኮ ትተውታል፣ ረስተውታል። በዚህ የተነሳ ለሁሉም እንደየሥራቸው ፍዳ የሚያመጣባቸውን በቀል ይቀበላሉ። መዝሙር 93 እግዚአብሔር እግዚእ መስተበቅል፣ እግዚአብሔር መስተበቅል ገሃደ፣ የበቀል አምላክ እግዚአብሔር ተገለጠ። ለትዕቢተኞች፣ ለኃጢአተኞች፣ ለግፈኞች፣ ለበደለኞች እንደየሥራቸው ፍዳቸውን ክፈል። ምዕራፉን ተናግሬያለሁ። እንግዲህ በጎቹን እንዲጠብቅ በእውቀት በጥበብና በችሎታው ተመርጠው እና በመሐላ በሕዝቡ ላይ በደል አንፈጽምም፣ በተመደብንበት በትክክል እንሰራለን ብለው ቃለ መሐላ ፈጽመው የተሾሙ ኖሎተ እስራኤል፣ ኖሎተ እስራኤል፣ የእስራኤል እረኞች፣ በእስራኤልኛን መናገር ነው። ነገስታቱን፣ መሳፍንቱን፣ መኳንንቱን፣ አለቆቹን፣ ሕዝቡን፣ ሰራዊቱን፣ ካህናቱን የሚጠቀልል ነው። ስለዚህ በተዋረድ ያሉትንም ይጨምራል። በእውቀት በጥበብ በችሎታ ተመርጠው ወይ ዲግሪ ወይ ምንትስ ተብሎ በመጀመሪያ ራሳቸውን በሕገ እግዚአብሔር ጠብቀው ሕዝቡን ወይም መንጋውን እንዲጠብቁለት መንፈሱና ጸጋውን ሰጥቶ ለዚህ ክብር ለዲግሪው የሚሆን ለዲፕሎም በቅተው በእውቀት አክብሯቸው የሚጠብቃቸውን ሕዝብ ለማስተዳደር የተሾሙት የተሰጣቸው ጸጋ ነበር። እነዚህ ሰዎች በዚያ ቦታ ሲመረጡ የሚያበራየውን በሬ አፉን አትሰር ይላል። ደሞዝ አላቸው። ከዚህ የተላለፉት ሁሉ ፍርድ ይጠብቃቸዋል። አስተውል። የሚያበራየውን በሬ አፉን አትሰር ይላልና ከበደለኛው ልብ አድርጉ። ይሄንን የተሾሙበትን የቀረበው መሐላ ስተው ኃጢአትንና ግፍን መማለጃ ተቀብለው ለበደለኛው አድልተው ፍርድ አጣመው፣ ልብ አድርግ፣ ፍርድ አጓድለው እውነትን በሐሰት ኃጥኡን ጻድቅ ብለው እውነተኛውን ሐሰተኛ ብለው እግዚአብሔር የሰጣቸውን የእውነት ዳኝነት ክደዋልና እነዚህ ለዘላለም ንስሐ የላቸው። በዚህ የተነሳ ቀጣዩ ትውልድ ታላቅ በደልና ግፍ፣ ልብ አድርጉ፣ ጆሮአችንን ያመገለ ወገንን ያቆሰለ ያስለቀሰ ጉቦ መቀበል ጥሩ ስራ መስሎት ትውልድ ይህንን ፈለግ እንዳይከተል ይህንን ትምህርት ለማዘጋጀት ተገድጃለሁ። በቃ ይህን ትምህርት ለማዘጋጀት ተገድጃለሁ። ትሰማዋለህ ጉድ ወንጌላችን ምን እንደሚል። ይሄ ወንጌል በሁሉም እጅ እያለ ነው እንዲህ ያለ ግፍና ጭካኔ የሚሰራ። ይብላኝለት ፈራጅ ቃል ነው፣ ሰይፍ ነው። እናቴ ልጅ አንተ ያዝከው መዶሻ ያደቃል። አንተ ያዝከው ድጅኖ ይፈነቅላል። አንተ ያዝከው ዶማ ይነቅላል። አንተ ያዝከው ማጭድ ያጭዳል። የእግዚአብሔር ሰይፍ ምን ይሰራ ይሆን? ምን ያደርግ ይሆን? የእግዚአብሔር ሰይፍ፣ ቃሉ ሰይፍ ነው። ጌታ አይዋሽም፣ ወደ ኋላ አይመለስም። ያዝ እንግዲህ ወደ ርዕሴ እገባለሁ። በዚህ ምክንያት እግዚአብሔር እንዳይፈርድብኝ ካህን እንዳትሆን እጠላሃለሁ። ካህን እንዳትሆን እጠላሃለሁ። ሕጌን እንደረሳህ አንተንም ልጆችህንም እረሳለሁ። ይኸው እንዳይረሳ ልጆችን እንዳይጠላኝ እግዚአብሔር ቻልኩ ቻልኩ አቃተኝ፣ ገባሁበት። ያዝ ርዕሳችን እንዲህ ይላል፣ እስመ ሕለያን ያዐውሮሙ አዕይንቲሆሙ። ትርጓሜ መማለጃ የዓይናማዎችን ዓይን ያሳውራል። ጻፍልኝ ማስታወሻ ያዝክ። ጉቦ የዓይናማዎችን ዓይን ያሳውራል። ሁለተኛው አብይ ርዕስ ጀምረዋለሁ እንጂ አያልቅም። የእናቴ ልጅ ያዝ እንግዲህ ይህ ኃይለ ቃል የሚገኘው የእናቴ ልጅ ኃይለ ቃሉ ያለበት የእናቴ ልጅ ዘጸአት 23 ቁጥር 7ና 8 ላይ የሚገኝ ኃይለ ቃል በእግዚአብሔር ስም ጠይቄያለሁ። ከወንጌል ውጭ አይደለም የምናገረው። ጻፉ ብዬ የምትቀዳው ቅዳው። ልጆቻችን ዛሬ ትምህርት ላይ ያላችሁ ነገ እዚህ ውስጥ ገብተህ በራስህም በቤተሰብህም በልጆችህም በቆምክባት መሬት መዓት እንዳታመጣ የገባበትን ገብቶበታል፣ እየዋኘበት ነው፣ ተዘፍቆበታል። መውጫም የለው፣ እድሜውም የለው፣ ሕይወቱም የለው። ተው እሱን። አንተ ግን እዚህ ፍዳ ውስጥ እንዳትገባ ያዝ ትምህርቱ፣ ያዝ ትምህርቱ። እድሜ እንዳያጥር፣ እንዳታጥር፣ እድሜ እንዳያጥር፣ በቆመ እንዳትነድ። እንባ እሳት ነው። እንባ መዶሻ ነው። እንባ ሰይፍ ነው። አባቴ ልጅ ሆኜ እንባ የሰበረው አይጠገንም፣ እንባ የጣለው ትንሣኤ የለውም ይሉ ነበር። እንባ የሰበረው አያንሰራራም። አይገባኝም ነበር። ውሃ አይደለም ምን ማለታቸው? እንዴት ነው የሚሰብረው? እንባ አረ ቃላት የለም። በእንባ የሚያመጣው ፍዳ፣ እንባ የሚያመጣው የሚያነደው እሳት፣ አረ ቃላት የለውም፣ አይገለጥም። ሰው አታስለቅስ። ሰው አያልቅስብህ፣ እንዳታለቅስ። ሰው አያልቅስብህ፣ ዘርህ እንዳይጠፋ፣ ዕድሜህ እንዳያጥር፣ ሁለቱንም ዓለም እንዳታጣ፣ በሥጋህም የወዲያኛው ዓለም። ያለቀሰ ወገንህን እንባውን አብስ። ያዝ። ዘጸአት 23 7ና 8 ቁጥር፣ ወእምኵሉ ፍትሕ ዘዐመፃ ተገሐሥ ዘአልቦ ጌጋይ ወጻድቅ ኢትቅትል ወኃጥእ ኢታድኅን። አዎ፣ ያዝልኝ የእናቴ ልጅ፣ ከሐሰት ከውሸት ነገር ራቅ። እኔ ኃጢአተኛውን አላጸድቅምና፣ እኔ ኃጢአተኛውን አላጸድቅምና፣ ንጹሑንና ጻድቅን አትግደል። አንድም ከሐሰት ፍርድ ሁሉ ራቅ፣ ተገሐሥ ያለውን ሲያመጣ መዝሙር 33 ላይ የተናገረ የተጻፈ አለ። አንደበትህን ከክፉ ከልክል ይላል። 8 ቁጥር ያዝ እዛው ላይ፣ ከሐሰት ፍርድ ሁሉ ራቅ። ወሕልያነ ኢትንሣእ እስመ ሕልያን የዐውሮሙ አዕይንቲሆሙ ለጠቢባን ወይመይጥ ቃለ ጽድቅ። ጉድ! ማማለጃ ወይም ጉቦ አትቀበል። ማማለጃ የዓይናማዎችን ዓይን ያሳውራልና የጻድቃንንም ቃል ያጣምማልና እንዳትቀበል። አንድም ጉቦ መቀበል የብልሆችን ዓይነ ልቦና ያሳውራልና። ሰው ዓይነ ልቦናው ከታወረ ሰው ነው? እንደው በመድኃኔዓለም እስቲ አንድ ሰው ምርጫውን የሚነግረኝ፣ አሁን እንደው ጌታ መጥቶ እንደው አንዱ እንደው በመድኃኔዓለም አንድ ሰው ትመልስልኛለህ። አንተ ዓይነ ልቦናህን ላጥፋው ወይስ ዓይንህን ላጥፋው ቢልህ የትኛው ቢጠፋ ይሻላል? እስቲ የኔ ጌታ፣ ዓይን ቢጠፋ ይሻላል። እስቲ የእኛ አባቶች የተዋሕዶ ሊቃውንት፣ እናቴ ልጅ፣ ዓይነ ስውራን አራት አይና ስማቸውን ብንጠራ የማናፍርባቸው ሊቃውንት ዓይነ ስውራን በዘመናችንም አሉ እኮ። እንደ እኛ አባት መጋቤ ሐዲስ ማን ነው የሚባሉት? እስቲ እናቴ ልጅ፣ መጋቤ ሐዲስ፣ መጋቤ ሐዲስ እሸቱ፣ እሸት ናቸው። ከእሸቱ ለመብላት ያብቃን። የኔ መድኃኔዓለም ዓይነ ስውር ይባላሉ። አፍራለሁ እኔ። አየኸው ሊቃውንቱን ዓይነ ልቦናቸው ብሩህ። አባቴ ሊቀ ሊቃውንት አለቃ አያሌው አራት አይና የታወቁ አባት ዓይነ ስውር ብያቸው አላቅም። ይቅር ይበለኝ ይህን በመናገሬ ዛሬ። በረከታቸው ይድረሰን። ታላቁ አባት ዓይነ ልቦናቸው ብርሃን፣ ሊቀ ሊቃውንት አራት አይና፣ ብሉዩ ሐዲሱ አቋቋሙ ቅዳሴው ዜማው የተዋሕዶ ልጅ። እነሆ ጉቦ ዓይነ ልቦና ያሳውራል፣ አእምሮ ያጠፋል፣ ዘር ያጠፋል፣ ስር ይነቅላል። የእናቴ ልጅ ያልገባህ እንዳትገባ፣ በምንም አይነት ተአምር የሰው ላብ እንዳያልፍብህ። ደሞዝ ይብቃ። ስራ ላይ ያለ ካለ በምትሰራው በተመደብክበት ስራ ምክንያት የፈለገ ገንዘብ ቢያመጣ እንዳያጓጓ አስራውቱን አውጣና ባርክልኝ በለው ፈጣሪ። በትምህርት ላይ ያላችሁት የልጅነት አእምሮ አይረሳውም። መልሱን የሰጠህ ልጅ ደረስኩበት ዕድሜ ያድርስህ መድኃኔዓለም። የእናቴ ልጅ ለወግ ለማዕረግ ያብቃህ። ጉቦ መማለጃ የተባለ ሕሊና ይዘህ እንዳታል። ክፉ መዓትን የሚያመጣ፣ ዕድሜ የሚያሳጥር፣ ቤትን የሚያፈርስ፣ ዘርን የሚያፈርስ ከባድ በደልና ግፍና ኃጢአት ነው። ዓይነ ልቦናው የጠፋ ሰው ይባላል እንዴ? እብድ አይሻልም? እብድ እኮ እሳት ብትሰጡት አይቀበልም።
እሳት ብላ መኪና ሲመጣ ዞር የለም እንዴ? ብድ አይነ ልቦና ያጠፋል። ምን ማለት ነው? እውቀቱን ይሰውራል። ልብ አድርጉ። ልክ ለዛ ለተመደበበት ቦታ የያዘው ዲግሪ የሚሆን ዲፕሎም ማስትሬትም ይሁን ተምሮ ለዚህ ክብር የበቃበትን እውቀት የሰጠውን አምላኩን እንዲያገለግል የተመረጠለትን ሕዝብ ንቆ ትቶ፣ እግዚአብሔር የሚጠብቀውን ሕዝብ ትቶ፣ ቃለ መሐላ ፈጽሞ የተቀመጠበትን ትቶ፣ አገለግላለሁ ብሎ ትቶ ጉቦዋን ከተቀበለበት ሰከንድ ጀምሮ እርቃነ ስጋውን ነው ያለው። ያ የነበረው እውቀት ሁሉ ተለውጦ ወዲያውኑ ሰይጣን ሕጉን አፍርሷልና ጭካኔን ይመላበታል፣ ክህደትን ይመላበታል፣ ሐሰትን ይመላበታል፣ በገንዘብ ፍቅር ይመርዘዋል። እንደ ተንቀዠቀዠ ቀንና ሌሊት ይህችኑ ገንዘብ ለመሰብሰብ እንዳሰበ አእምሮው ሳያርፍ እንደባከነ ቤቱን አፍርሶ በልጅ ልጆቹ እሳት አንድዶ ዕድሜው ያጥራል። እንዳትገባ እዚህ ውስጥ ስለገባ አልጨነቅም፣ ተቆርጧል። ያልገባኸው ጠብቅ ራስህ። ያልገባህበት እንዳትገባ ተው። የገባው አይዋሽም የኛ ጌታ። ፍዳው እጅግ ከባድ፣ ቅጣቱም ከባድ። እነሆ ማማለጃ መቀበል የብልሆችን ዓይነ ልቦናቸውን እውር ያደርጋልና እውነተኛ ቃላቸውን ወደ ሐሰት ይለውጠዋልና። ሐተታ አበው ሲናገሩ በፊትህ ቁመን የተናገርነው ከሚጠፋ የወለድነውን አጥፋ። በዳኝነት ሲቀመጥ ምሎ ጠበቃው ጥብቅናውን ሲያወጣ መሐላ ነበረው እኮ ድሮ። ዛሬ ከሁለቱም ፊት ንጹሖችን አይመለከትም የምናገረው። ከሁለቱም ከዚያም ከዚህ የሚቀበልና መሀል ገብቶ ነገሩን ያበላሻል። ገንዘብ ወዳየለበት በዚህን ይህን ብታደርግ ትረታዋለህ የሚል ነገር ለዛ ለጠላት ያቀብላል። ከሁለቱ ተቀብሎ መሐላውን አፍርሶ ዘሩ ነው የሚጠፋው፣ ዘሩ ነው የሚጠፋው። ልብ አድርግ። መሐላውን አፍርሶ ሀተታ አባቶቻችን የወለድነውን አጥፋ ብለዋል። እንደ እግዚአብሔር ውሸትን አያውቁም አባቶቻችን። ይኸው ዋሸን፣ ዘራችን እየጠፋ፣ ሚስቱን እየዋሸ፣ ባሏን እየዋሸች፣ ወንድሙን እየዋሸ፣ የሥራ ቦታ አለቃውን እየዋሸ እየዋሸች ማዕትን አምጥተናታል። ስለዚህ ጉቦ በከፍተኛ ደረጃ ጻድቁን ኃጥእ፣ ኃጥቁን ጻድቅ፣ ሞት የተፈረደበትን ይድን በቃ ይድን በቃ የተፈረደበትን ይሙት በቃ የሚያስፈርድ አእምሮ የሚያጠፋ ከባድ ግፍና ኃጢአት ስለሆነ እንዳትቀበል ጉቦ። ባለማስተማራችን አዝናለሁ። ያስ ገብቼበታለሁ። እንግዲህ ይኸው ትውልድ ሁሉ እየጠፋ ነው። የወለድነው እየጠፋ ነው። ሐሰት ተናገርን፣ ሐሰተኛ ከውስጣችን ወጣ። ማማለጃ ተቀብለህ ይድን በቃውን ይሙት በቃ ብለሃልና እግዚአብሔር ፍርዱን ቁጣና ማዕቱን ያመጣብሃል። ይሙት በቃውን ይድ በቃ ብለሃልና ማማለጃ ተቀብለህ እንዲህ ብለህ በሐሰት በሰው ላይ በወገንህ ላይ አትፍረድ። ልዑል እግዚአብሔር በሰው ላይ በወገንህ ላይ ማማለጃ ተቀብለህ በሐሰት እንድትፈርድበት አልሾመህምና ወዮልህ። ከላይ ከሰባተኛው ቁጥር ያያይዘዋል። ከሐሰት ፍርድ ሁሉ ራቅ። የእናቴ ልጅ ወገኔ ሽሽ ተጋሃስ ይላል መዝሙር 33 ከቁጥር 13 እስከ 14። ይድን በቃውን ይሙት በቃ፣ ይሙት በቃውን ይድን በቃ ብለህ በሰው ላይ በወገንህ ላይ አትፍረድ። ጉቦ አትቀበል፣ ፍርድ አታድላ። ተሟጋች ወዶ ማማለጃ ወይም ጉቦ ከሰጠኝ እንዴ ምነዋ ብለህ ራስህን በማታለል ወዶ የሰጠኝን አልቀበልም እንዴ ብለህ ራስህን እንዳታሞኝ። እነሆ ሕጉን ጥሰህ ወዶ የሰጠኝ ነው ብለህ ከልዑል እግዚአብሔር ራስህን አታለህ እንዳትጣላ በአእምሮህ ሁን። ወዶ ማማለጃ ከሰጠኝ ብቀበል ትለኝ እንደሆነ ማማለጃ መቀበልህስ የእናቴ ልጅ የስንቶችን የስንት ብልሆችን ዓይን ያሳውራልና ልቦናቸውን ዕውር ያደርጋልና እውነተኛ የነበረ ቃላቸውን ወደ ሐሰት ይለውጣልና ከፈጣሪ ለዘላለም ተጣልተዋልና። ለመሆኑ አንተ ወዶ የሰጠኝ መማለጃ ነው ብለህ ተቀብለህ ማማለጃ ለሰጠህ ላታደላ ነው? ማድላትህ ሊቀር ነው? ወዶ ሰጠኝ ብለህ ወዶ ቢሰጥህ እንኳን ለፍርድ የመጣውን ራስህን አታለህ ገደል እንዳትገባ ይልሃል መጽሐፍ። አየኸው፣ አንብበው ታውቃለህ? ታነባለህ መጽሐፉን? አይ ጉድ! አሸሸ ገዳሜ ሰው ሆይ ሰውሁን። አዎ የእናቴ ልጅ እነሆ ለመሆኑ ተሟጋቹ ወይም ማማለጃ ጉቦ ሰጪው ለዳኛው ወይም ጉዳዩን ለሚፈጽምለት ለፈጻሚው ማማለጃ መስጠቱ ያኛውስ ቢሆን የእናቴ ልጅ እንዲያደላለት ፈልጎ አይደለም ይህን ያደረገው። የሚገርመኝ ግን ጉቦ ሰጪው አይጠየቅም፣ ሰራቂው እንጂ የተሰረቀው ፍርድ የለበትም። ይብላኝላችሁ ሰርቃችሁ ያስለቀሳችሁ፣ የዘረፋችሁ፣ የቀማችሁ፣ በጤፍ አሸዋ በርበሬ፣ እርጥብ በርበሬ በሚዛን እየሸጣችሁ 20 ኪሎ ቢሆን እርጥቡ በርበሬ 2ቱ ኪሎ ውሃ፣ 1ዱ ኪሎ በርበሬ 80 ብር ቢሆን 1 ሊትር ውሃ 80 ብር ዘር ይወጣልህ ይሆን? አይ ጉድህ፣ አይ ጉድህ! የለየለት ጉቦ ይሻላል በል በልበለው። ምከረው ምከረው ይመለስ በጊዜ፣ እምቢ ካለህም አዎ ገደል ሊከተው ነው የያዘው አባዜ። ምከረው ምከረው ይመለስ በጊዜ፣ ገደል ሊከተው ነው የያዘው አባዜ። ምከረው ምከረው የእናቴ ልጅ ይህንን አውታታ ወድቆ መቅረቱ ነው ከኃጢአቱ ቦታ። ምከረው ምከረው ቢመለስ ይመለስ፣ ባይመለስ አፈር ይልበስ። ልጠቀልለው ነው የእናቴ ልጅ፣ ሰዓት የሚሄደዋል። ክብር ለመድኃኔዓለም። የእናቴ ልጅ ከላይ እንደተማርነው ማማለጃ ወይም ጉቦ የአዋቂዎችን የብልሆችን ዓይን ያሳውራልና የጠቢባንን ልቦና ያሳውራል፣ እውር ያደርጋልና ይላል ወንጌላችን። ጥቅሱን እየነገርኩ ትርጓሜ ነው እየጻፍኩ ያለሁት። እነዚህ ተሿሚዎች ጉቦ ከመቀበላቸው በፊት ልዑል እግዚአብሔር በሰጣቸው እውቀት ችሎታና ጥበብ ለተመደቡበት ለተሾሙለት ሕዝብ ቦታ ብቁ ተብለው ይሾማሉ። ቃለ መሐላ ይፈጽማል። ሁሉም በመሐላው ተይዟል። ነገር ግን ጉቦ በተቀበሉ ጊዜ ብልሆች አዋቂዎችና ጠቢባን የነበሩ በጠቅላላ ዓይነ ልቦናቸው መታወሩ የአዋቂ አጥፊዎች በመሆናቸው መማለጃ ተቀብለው የልዑል እግዚአብሔርን ዳኝነት አጣመዋልና የልዑል እግዚአብሔርን እውነተኛ ፍርድ በማጣመማቸው ምክንያት ልዑል እግዚአብሔር ተቆጥቶ ፍጹም ክብሩን፣ እውቀቱን፣ ጸጋውን፣ ጥበቡን፣ ማስተዋል የሰጣቸውን ጥበብ ሁሉ በገፈፋቸው ጊዜ ለዘላለም ዓይነ ልቦናቸው መታወሩን መናገር ነው። ይኸውልህ እርቃነ ሥጋቸውን ነው የሚያቆማቸው እግዚአብሔር። የእናቴ ልጅ እንዲህ ሆነው ዓይነ ልቦናቸው ታውሮ ጥበቡን እውቀቱ ጠፍቶ ማማለጃ በመጣው በረዶ ተመትቶ በወገን ፊት መቆም ይህ ሕይወት ነው? ልድገመው። ማማለጃ ተቀብሎ ባመጣው በረዶ ተመቶ፣ በእግዚአብሔር መቅሰፍት ተመቶ በወገን ፊት መቆም ይህ ሕይወት ነው። አይነ ልቦና ጠፍቶ ይህ ሹመት ነው። ይህ ኑሮ ነው። ከልዑል እግዚአብሔር ጋር ተጣልቶ መኖር ይቻላል። የት ለመኖር፣ የት ለመሄድ? ነቢየ ልዑል ዳዊት መዝሙር 138 እዚህ ላይ እናርፋለን። ለአብ ለወልድ ለመንፈስ ቅዱስ።